በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች በልዑል አምላክ በሕያው እግዚአብሔር ስም እንደምን አደራችሁ? እንደምንስ ዋላችሁ? አሜን። ለዚች ቀን ለበዓለ ሆሳዕና ያደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ሆሳዕና የሚለው ቃል በሚነገርበት ጊዜ በውስጡ ሆሳዕና ማለት ምን ማለት ነው? የሆሳዕና በዓል ለምን ይከበራል? በሆሳዕና ዕለት የሰሌን ዘንባባ ቅጠል የሚታደለው ለምንድን ነው? በሆሳዕና በዓል አከባበር የቤተ ክርስቲያን ስርዓት እንዴት ነው? የሚሉ ጥያቄዎች በሕሊና እንደሚመላለሱ የታወቀ ነው። ለእነዚህ ጥያቄዎች መልስ መስጠት የሆሳዕናን ትርጉም፣ በዓሉ የሚከበርበትን ምክንያትና ከታሪኩ የሚገኘውን ትምህርት ግልጽ ያደርገዋል። ቃሉ በሁለት ቋንቋዎች የተሰጡ ትርጉሞች አሉ። በግዕዙ መድኃኒት ማለት ነው። የሰው ልጅ የድነት ባለቤት የሆነውን እውነተኛ መድኃኒት ኢየሱስ ክርስቶስን ከማዳን ስራው አንጻር ይገልጻል። በአረማይክ ልሳን ደግሞ ከዚሁ ብዙ ያልተራራቀ ፍቺ አለው። አሁን አድን፣ እርዳን፣ እንድታድነን፣ እንድትታደገን እንማልድሃለን ማለትን ያሳያል። እስራኤል አጥፍተው በድለው በጥፋታቸው ቅጣት በመጣባቸውና ለጠላት በተጋለጡ ቁጥር መሸሻቸውና መጠጊያቸው የእግዚአብሔር ቸርነት ነበር። ከጭንቀታቸው ተላቀው ችግራቸው ተወግዶ ነፃ ሆነው ሲሰነብቱ ይዝናናሉ። እንደገና ይበድላሉ። በቅጣት ወጥመድ ሲያዙ ወደ እግዚአብሔር ይጮኻሉ። አድነን፣ እርዳን፣ ልንጠፋ ነው፣ አውጣን ይላሉ። በዚሁ መንፈስ በዓለ መጸለትን በሚያከብሩበት ጊዜ ለ7 ቀን በየቀኑ አንድ ጊዜ በስምንተኛው ቀን 7 ጊዜ በደብተራ ኦሪት ዙሪያ እየዞሩ ሆሳዕና በአርያም እያሉ ይዘምሩ ነበር። እኛም ዛሬ በበዓለ ሆሳዕና በቤተ ክርስቲያን ዙሪያ እየዞርን የምንዘምረው ያንን ታሪክ መሰረት በማድረግ ነው። የሆሳዕና በዓል የሚከበረው ጌታችን መድኃኒታችን ኢየሱስ ክርስቶስ በአህያና ውርንጭላዋ ተቀምጦ በብዙ ሕዝቦች ታጅቦ በሕፃናት ምስጋና ወደ ቤተ መቅደስ የገባበትን ታላቅ የክብር የገቢረ ተአምራትና የምስጋና ቀን ለማሰብ ነው። የሆሳዕና ዕለት የሰሌን ወይም የዘንባባ ቅጠል በቤተ ክርስቲያን የሚታደለው ወይም የሚሰጠው ጌታ ወደ ቤተ መቅደስ ለመግባት ጉዞ ባደረገበት ጎዳና የነበሩ ብዙ ሰዎች የሰሌን ቅጠል፣ የወይራና የልዩ ልዩ ዛፎች ዝንጣፊ እየያዙ በመንገዱ ላይ እየጎዘጎዙ የኃይልና የድል ባለቤት መሆኑን እየገለጹ በክብር በምስጋና በዝማሬ በይባቤ እንደተቀበሉት የሚናገረውን ታሪክ በማስተጋባት ለእውነተኛው መድኃኒት ለድልና የክብር ባለቤት ለኢየሱስ ክርስቶስ የሚገባውን ዝማሬ ምስጋና ለማቅረብ ነው። የጥንቱ እስራኤል ድህነትን ሲሹ በሙሴ ድንኳን በመስው ዙሪያ እየዞሩ ይዘምሩ ያመሰግኑ እንደነበር ጌታም መቅደስ በደረሰ ጊዜ 3 ጊዜ ዞሯል። ያንም ምሳሌ አድርገን የዘንባባ ቅጠል ይዘን ሆሳዕና ሆሳዕናን እየዘመርን በቤተ ክርስቲያን ዑደት እናደርጋለን። በዑደቱ ስርዓት መጀመሪያ በቅድስተ ቅዱሳን በመቅደስ ውስጥ ስለ በዓለ ሆሳዕና በግጻዌ በተመለከተ መሰረት በቅዱስ ጳውሎስ መልእክት ምንባብ ይነበባል። ከዚህ በኋላ በምዕራብ በር ተወጥቶ በደቡብ በምስራቅ በመዞር በሰሜን በር ይገባል። በአራቱም ማዕዘናት ምስባክ ይሰበካል፣ ወንጌል ይነበባል። በዓሉን የተመለከተ የቅዱስ ያሬድ ድጓ ይዘመራል። ካህናቱ ሰሌኑን ወይም ዘንባባውን ለሕዝቡ ሲያበረክቱ ያለ ደዌና ያለ ሕማም ያለ ጻማና ያለ ድካም እግዚአብሔር እንደ ዛሬ ቀን በደስታና በፍቅር በአንድነት ያድርሰን ያድርሳችሁ ይላሉ። ሕዝቡም አሜን እያሉ ይቀበላሉ። ሁሉም ስርዓትና እንቅስቃሴ የክብር ባለቤት ኢየሱስ ክርስቶስ በሚስጥረ ሥጋዌ የፈጸመውን የቸርነቱን ስራ የሚገልጽ ነው። ዑደቱም ጸሎቱም ወደሱ መቅረብን ከባህሪ ጌትነቱ የሚገኘውን በጎውን ስጦታ ሁሉ ለማግኘት መሻትን ያመለክታል። እግዚአብሔር እውነተኛ መጋቢ ነው። ፍጥረት ሁሉ የማይቋረጠውን ምግብና የሚያገኘው ከእርሱ ብቻ ነው። ሰው የሚሰጠው ከሰጪው ከእግዚአብሔር ያገኘውን ነው። ሰጥቶ ስለሚያልቅበት፣ ሰፍሮ ስለሚጎድልበት ብልጽግናው ፍጹምን አይደለም። እግዚአብሔር ግን የሚሰጠው ከባህሪ ጌትነቱ ስለሆነ ለነፍሳችንና ለስጋችን በሚያስፈልገን ሁሉ ወደ እግዚአብሔር መለመን እንደሚገባን ቅዱሳት መጻሕፍት በየክፍሉ ያስረዱናል። ነቢዩ ኤርምያስ ትሹኛላችሁ፣ ታገኙኛላችሁ፣ በፍጹም ልባችሁ ብትፈልጉኝ እገኝላችኋለሁ ብሏል። ኤርምያስ ምዕራፍ 29 ከቁጥር 13። ዳዊትም በመዝሙሩ እግዚአብሔርን ኃይሉን ፈልጉ፣ ፊቱንም ፈልጉ፣ ሁልጊዜ እሹት ብሎ ጽፏል። መዝሙር 104 ከቁጥር 8። ከዚህም ሁሉ ጋራ ጌታችን መድኃኒታችን ኢየሱስ ክርስቶስ ለምኑ ይሰጣችኋል፣ እሹ ታገኙኛላችሁ፣ ደጅ ምቱ ይከፈትላችኋል ብሎ ያስተማረው ከእሱ የምንሻውን ለማግኘታችን የማይጠራጠሩት መተማመኛ ነው። እነ ቅዱስ ጳውሎስ በተስፋችሁ ደስ ያላችሁ በመከራውም የምትታገሱ ሁኑ፣ በጸሎትም ተጸመዱ በማለት ያስተማሩት በችግራችንና በፈተና ጊዜ ሁሉ ታግሰን ሳንሰለች መለመን፣ ሳንታክት መሻት፣ ተስፋ ሳንቆርጥ በእምነት የእግዚአብሔርን ቸርነት መጠየቅ እንዳለብን የሚያመለክት ነው። ሮሜ ምዕራፍ 12 ከቁጥር 12። ሆሳዕና አቤቱ ፈጥነህ አድን እንድትታደገን እንማልድሃለን የሚለው አገላለጽ በችግር ማዕበል በምንከበብበት ጊዜ ከጭንቁ ለማውጣት ከሃሊነት የባህሪ ገንዘቡ የሆነው አምላክ መጠየቅ እንዳለብን ይነግረናል። ዘንባባና የልዩ ልዩ ዛፎች ዝንጣፊ ይዞ በሰልፍ መታየት የድል በድል የተገኘ የደስታ መገለጫ ነው። የሆሳዕናውን ታሪክ በሚገልጸው የመጽሐፍ ቅዱስ ታሪክ እንደምንመለከተው ከውርንጭላዋ ጋር የታሰረች አህያ ታገኛላችሁ፣ ፈታችሁ አምጡልኝ የሚል ትእዛዝ ለደቀ መዛሙርት መስጠቱን እናያለን። ሰው ሁሉ ከማሰረ ኃጢአት መፈታቱን የሚያበስር መልእክት ነው። የታሰረችውን አህያ ከነውርንጭላዋ ፈተው እንዲያመጡ የታዘዙት ደቀ መዛሙርት ወዶ በሚሰራው የኃጢአት ገመድ የታሰረውን ሰብአዊ ክብሩን በእንስሳት ግብር ለውጦ እንስሳትን የመሰለውንና የኃጢአት መጫኛ የሆነውን ዓለም ከበደል እስራቱ እንዲፈቱት የኃጢአት ሸክሙን እንዲያቀሉበትና ወደ ልጅነት ክብር እንዲጠሩት በምድር የፈታችሁት በሰማይ የተፈታ ይሆናል የሚለው ክህነታዊ ስልጣን የተሰጣቸው መሆኑን ያሳያል። በጌታ የተጠሩ ከጌታ የተማሩ ትእዛዙን መመሪያውን የተቀበሉ ሐዋርያት ያስተማሩት ወደ ሕይወት ባለቤት የጠሩት ሰው ሁሉ የልጅነትን ክብር ለማግኘት የዘላለም ሕይወት ወራሽ ለመሆን ከልካይ አይኖርበትም። የኃጢአት ማሰሪያ ተብትቦ ሊያስቀረው አይችልም። ምን ታደርጋላችሁ የሚላችሁ ቢኖር ጌታቸው ይሻቸዋል በሉ። ያን ጊዜ ላኪው ማን እንደሆነ ያውቃሉ፣ ያሰናብታችኋል ነው የተባለው። እግዚአብሔር የላከው እንዲህ በስራው ይታወቃል። የሚከተለው ምልክት በስራ ተገልጾ ይታያል። ከጌታ የተላኩ ሐዋርያት የሚታወቁት የሚከተላቸው ምልክት ከኃጢአት እስራት ሲፈታ፣ ከልዩ ልዩ ደዌ ሲፈውስ፣ በተለያየ የፈተና ወጥመድ ውስጥ የገቡትን አውጥቶ ወደ ሕይወት መንገድ ሲመራ ነው። በፍሬ መታወቅ ይሏል ይሄ ነው። ለጽዮን ልጅ ንገሯት፣ ጻድቅ የባሕርይ አምላክ የዋህ አዳጌ በቀል ንጉሥሽ በአህያና በውርንጭላዋ ተቀምጦ ይመጣል ተብሎ በነቢያት የተነገረው ይደርስ ይፈጸም ዘንድ እግዚአ ነቢያት ጌታ በእንስሳ ጀርባ ተቀምጦ ወደ ቤተ መቅደስ ገባ። ለጽዮን ልጅ ንገሯት ያለ ኢሳይያስ ንጉሥሽ ይመጣል ብሎ የተናገረው ዘካርያስ ነው። ኢሳይያስ እንደ አባት እንደ መምህር፣ ኤርምያስ እንደ ልጅ እንደ ደቀ መዝሙር ሆነው በአንድ መንፈስ ምሳሌያዊ ትንቢቱን ተናግረዋል። ጌታ በአህያ የመቀመጡ ምስጢርም በምሳሌ የሚገልጸው ታላቅ ትምህርት አለ። የቀድሞ አበው ነቢያት ዘመኑ ፍቅርና ሰላም የጠፋበት፣ ጸብ፣ ክርክር፣ ጦርነትና ችግር ያለበት ከሆነ በፈረስ በሰረገላ ተቀምጠው ዘገር ነጥቀው ይታያሉ። ዘመኑ ሰላም የሆነ እንደሆነ በአህያ ተቀምጠው መነሳንስ ይዘው በሕዝቡ መካከል ይመላለሳሉ። አንደኛው የችግርን ጊዜ ሲያመለክት፣ ሌላው የሰላምን ተስፋ ይተረጉማል። በሌላ ገጹ በአህያ የተቀመጠ ሸሽቶ አያመልጥም፣ አሳዶ አይዝም። ጌታም በዚህ ስዕላዊ መልእክት ያስተማረው ካልሹኝ አልገኝም ለሹኝም አልታ የሚለውን ታላቅ ትምህርት ነው። የዕለተ ሆሳዕና የጌታችን ወደ ቤተ መቅደስ ጉዞ ስዕላዊ ታሪኩ ምሳሌያዊ ትምህርቱም በውስጡ የሚታየው ምስጢራዊ መልእክቱ ልቦናን ደስ የሚያሰኝ ነው። እናቲቱ አህያ በኢየሩሳሌም ወይም በጽዮን በእናት በሕግ በእስራኤል በኦሪት ስትመሰል፣ ውርንጭላዋ ደግሞ በልጅ በአሕዛብ በእስራኤል በወንጌል አንጻር ተስላ በሁለቱም አንጻር በምስጢር የበለጸገ ምሳሌያዊ ትምህርት ተሰጥቶባቸዋል። መልካም እናት ልጇን በሕግ በስርዓት ቀጥታ በስነ ምግባር አሰልጥና እንደምታሳድግ ሕግም የሰውን ልቦና በእውቀት ልጓም ጎትታ በስርዓት ታኖራለች። እናቲቱ አህያ ጭነት የሰረገላ ቀንበር መሸከም የለመደች እንደሆነች በእናቲቱ አህያ አንጻር የተጠቀሱ እስራኤልም ሕግ መጠበቅን በሕግ በስርዓት መኖርን የለመዱ መሆናቸውን ያሳያል። የሙሴ ሕግ ተምረዋል፣ በትንቢተ ነቢያት ታንጸዋል። ሕግ ያልተማሩ በሕግ በስርዓት ተቀጥተው ያላደጉ ሁሉን ላፌ ሁሉን ለሆዴ የሚሉ አሕዛብ ግን በሕግ በስርዓት ለመኖር ችግር ያለባቸው መሆኑን አነጻጽሮ ይገልጻል። በኦሪትና በወንጌል አንጻር የተነገረው ኦሪት የታወቀች የተለመደች፣ ወንጌል ያልተለመደች ሕግ መሆኗን ያስተምራል። ጌታ ወደ ቤተ መቅደስ ሲያመራ በናፍቆት ያጅቡት የነበሩ ሰዎች ልብሳቸውን ደለደሉለት። ኮርቻ ይቆረቁራል፣ ልብስ ይደላል። የማትቆረቁር ሕግ ወንጌልን መሰራቷን ያሳያል። ልብስ በአካል ያለውን ነውር ይሰውራል ወይም የሰውነትን ገበና ይሸፍናል። አንተም ከባቴ አበሳ ነህ፣ የሰውን በደል በትዕግስትህ ትሰውራለህ ማለትን ያሳያል። ልብሳቸውን አነጠፉለት፣ ቅጠሉን ጎዘጎዙለት፣ ስንኳ አንተ የተቀመጥክባት አህያ መሬት መርገጥ አይገባትም ሲሉ ነው። አበባና ዘንባባ የመስጠትን ታሪክ ስንመለከት እግዚአብሔር ለሕዝብ አስተዳደር መርጦ ባነገሰ ጊዜ፣ ደጋግ ልጆች ሲወለዱ፣ ከባርነት ቀንበር ከግፍ አገዛዝ ነፃ ሲወጡ፣ በወራሪ ጠላት በመሪር አገዛዝ ላይ ድል በተገኘ ጊዜ የዘንባባ ቅጠል፣ የልዩ ልዩ ዛፎች ቅጠሎችን፣ የአበባ ጉንጉኖች ደስታን መግለጥ የተለመደ ነው። በተለይ ሰሌን ለጌታ መቀበያ የተያዘበት ምስጢር ሰሌን እሾሃም ነው። ትምህርተ ኃይል፣ ትምህርተ መዊ፣ የኃይልና የአሸናፊነት ምልክት አለህ ማለት ነው። እሳት አይበለውም ለብልቦ ይተወዋል፣ ባህሪህ አይመረመርም ማለትን ያሳያል። በተምርና በወይራ ቅጠል አንጻር ሌላ ኅብር ተነግሯል። በሁሉም ምሳሌ የተነገረውና የተገለጸው ክብሩንና ጌትነቱን አሸናፊነቱንና ቸርነቱን ባህሪውንና ልግስናውን ለእኛ ለማስተማር የተጻፈ ነው። ወደ ቤተ መቅደስ በተጓዘበት ጊዜ ብዙ ሕዝብ ተከትሎት ነበር። በፊትም በኋላም የነበሩት ሆሳዕና በአርያም ለዳዊት ልጅ መድኃኒት መባል ይገባል፣ በእግዚአብሔር ስም የሚመጣ የተባረከ ነው፣ መርገመ ሥጋ መርገመ ነፍስን የሚያርቅ በረከተ ሥጋ በረከተ ነፍስን የሚያድል ነው፣ በሰማይ ያለ መድኃኒት ያሉ በዝማሬ ያመሰግኑት ነበር። ኢየሩሳሌም ከተማ በገባ ጊዜ ከተማዋ ታወከች፣ ተሸበረች። የፊቱ ብርሃን ፀሐይን ሲበዘብዛት አይታ የሕፃናትን ምስጋና ሰምታ በልዩ ልዩ ደዌ የተያዙ ሰዎች ቀርበው ሲፈወሱ፣ ከደዌ እስራት ሲፈቱ፣ ከጭንቀት ከሐዘን ነፃ ሆነው በደስታ ሲያመሰግኑ ተመልክታ መሥዋዕት ሊሰዋላቸው እጉለ ርግብ ዘውገ ማዕነቅ ይዘው ወላጆቻቸው ወደ ቤተ መቅደስ ያወጧቸው የ40 የ80 የመንፈቅ የዓመት ከመንፈቅ የ2 ዓመት ሕፃናት በዚህ ሰልፍ ተገኝተው ኢየሱስ ክርስቶስ ወደ ቤተ መቅደስ በገባበት ወቅት የምስጋናው ተካፋይ ሆነዋል። ሕፃናት ብቻ አይደሉም፣ ድንጋዮችም በሰብአዊ ልሳን አመስግነዋል። የሕይወት ባለቤት የፍጥረታት ሁሉ ጌታ ነውና ፍጥረት ሁሉ ያመሰግነዋል። የተወለዱ ብቻ ሳይሆን በማኅፀን ያሉ ሕፃናትም ያመሰግኑታል። አዎ፣ በጌትነቱ የማያመሰግኑ፣ እግዚአብሔር በእውነተኛ መንገድ ሲመሰገን ደስ የማይላቸው፣ ለአምልኮቱ የማይቀኑ፣ በቀና ሃይማኖት የሚያገለግሉትን የሚያመሰግኑትን የሚያጥላሉ፣ የሚነቅፉና የሚያሰናክሉ፣ የነበረውና ያለው የማያስደስታቸው ሁልጊዜ በእንግዳ ትምህርት የሚወሰዱ ሰዎች አሉ። ያወቁትና ያመኑበት ወገኖች ለክብሩ ለጌትነቱ ለምለም ቅጠልና ሽቶ ያለው የጠጅ ሳር በመጎዝጎዝ ወይም በህብረ ቀለማት ያጌጠ እቅፍ አበባ በመያዝ ብቻ ሳይሆን ልብሳቸውን አንጥፈው ሲቀበሉት፣ አፋቸውን ያልፈቱ ሕፃናት ሲያመሰግኑት፣ መንፈሰ ቅናት ያደረባቸው ወገኖች መምህር፣ እነዚህ ሕፃናት የሚሉትን አትሰማምን? ዝም እንዲሉ ዝም እንዲያሰኙ ደቀ መዛሙርትን ገስጻቸው ነበር ያሉ። ጌታ ወደ ከተማዋ በደረሰ ጊዜ የሚያሳዝን እንጂ የሚያስደስት፣ የሚያስለቅስ እንጂ የሚያጽናና መልካም የሕይወት ስዕል አልታየውም። አገሪቱን አይቶ አለቀሰላት። አውቀሽስ ቢሆን የይቅርታሽ ቀን የሰላምሽ ጊዜ ዛሬ ነበር፣ ግን አላወቅሽም። እውቀትሽ ከዓይንሽ ፊት ተሰውሯል፣ ከእውቀት ተገተሻል። ስለዚህ ጠላቶችሽ ከበው የሚሰሩብሽ ጊዜ ይደርሳል፣ ይከትሙብሻል፣ ዙሪያሽን ያጥሩታል፣ ከአራቱ ማዕዘን ይሰበሰቡብሻል፣ ይጥሉሻል፣ ልጆችሽንም ከአንቺ ጋር እንዳንቺ ይጥሏቸዋል። ደንጊያ በደንጊያ ላይ አይተውልሽም፣ የይቅርታሽን ቀን አላወቅሽምና በማለት የኢየሩሳሌም ከተማ የነበረባትን ጉድለትና ያልታያትን የሰላም ቀን ወደፊት ይመጣባት ዘንድ ያለውን ጥፋት አስመልክቶ ተናገረ። ከተማውን ዘልቆ ወደ ቤተ መቅደሱ በገባ ጊዜ ያገኘው ሁኔታም በከተማው ከነበረው የከፋ እንጂ የተሻለ አልነበረም። ቤተ መቅደሱ የሻጮችና ለዋጮች፣ የነጋዴዎችና አትራፊዎች ገበያ ሆኖ ነበር። ምንም ሰርተው ምንም ሆነው ተሯሩጠው ያተርፉ የሚደሰቱበት፣ የከሰሩ የሚያዝኑበት የንግድ ማዕከል፣ ቀማኞችና ወንበዴዎች፣ ሌቦችና ሸፋጮች የመሸጉበት የአመፅ ዋሻ ሆኖ ነበር። የስሙ መመስገኛ የጌትነቱ መመስከሪያ በሆነው ቤተ እግዚአብሔር የሚያስነቅፍ የሚያስነውር ስመ እግዚአብሔር የሚያሰድብ ስራ እንዳይኖር በብርቱ ያስጠነቅቃል። ጌታ በዕለተ ሆሳዕና በቤተ መቅደስ የተመለከተው ጥፋት በትዕግስት የሚታለፍ ይቅርታ የሚገባው ሆኖ አልተገኘም። ስለዚህ የሻጮችንና ለዋጮችን ገንዘባቸውን በተነባቸው፣ መደብራቸውን አፈረሰባቸው፣ የሸቀጥ መደርደሪያ ጠረጴዛውን ገለባበጠ። በማይገባው ቦታ የማይገባ ስራ ይሰሩ የነበሩትን ሁሉ ካጸደ ቤተ መቅደስ አስወጥቶ አባረራቸው። ቤተ መቅደስ ምን እንደሆነች፣ ለምን እንደተሰራች፣ የሚፈጸምባት ተግባር ምን እንደሆነ ግልጽ በማድረግ ቤቴ የጸሎት ቤት ትባላለች ብሎ አስተማረ። ጌታችን ያልወደደው ያልተቀበለውና በዝምታ ያላለፈው አሳፋሪ ድርጊት በረድኤትና በምስጋና በሚኖርበት ቤተ እግዚአብሔር የሚፈጸመውን ስርዓት፣ የሚሰዋውን መስዋዕት፣ የሚታየውን ስርዓት አምልኮት መንቀፍና አፍራሽ የሆነ ጥያቄ ማቅረብን ነው። እናንተ ዝም ብትሉ እነዚህ ድንጋዮች ይጮኻሉ፣ ያመሰግናሉ የሚል መልስ ነበር የተሰጠው። ዛሬም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አምልኮት ሳይጓደል፣ እምነቱ ስርዓቱ ሳይፋለስ፣ ባህሉ ትውፊቱ ሳይካለስ የነበረውና ያለው ተጠብቆ ሲፈጸም የሚታየው ያው የነበረው ያለውና የሚኖር ክርስቶስ ትናንት የነበረ ዛሬም ያለውና ለዘላለም የሚኖረው ቀዳማዊና ዳህራዊ አምላክ ነው።
ቤተ መቅደሱ በረድኤት አድሮ ሲመሰገንበት የሚኖረው ቤቱ ነው። በሱ ፈቃድና ትእዛዝ እንጂ በሰው ፈቃድና ስልጣን የተሰራ አይደለም። ሰው በፈለገው ጊዜ ሊያንጸው ባልፈለገ ጊዜ ሊያፈርሰው የሚችል አይደለም። እንደ ሕጉ እንደ ትምህርቱ ከ40 ከ80 ቀን አንስቶ በመንፈቅና በዓመት ዕድሜ ከሚቆጠሩ ሕፃናት ከ70 80 ዓመት በላይ የሚታዩ አረጋውያን ሁሉ በአንድነት ተሰባስበው ሆሳዕና በአርያም ብሩክ ዘይመጽእ በስመ እግዚአብሔር ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ እያሉ በማህሌት በይባቤ በዝማሬ በቅዳሴ ሲያመሰግኑት ይኖራል። ሌባ ላመሉ ዳቦ ይልሳል እንዲሉ በእውነት መንገድ መዝለቅ የማይሳካላቸው መናፍቃንና ቢጻሳውያን ሕፃናትን ተው፣ ወደ እኔ ይምጡ አትከልክሉ ያለውን የጌታ ቃል ባለማስተዋል ሥርዓተ ቤተ ክርስቲያንን ጠንቅቀው ባለመማርና ባለማወቅ የመሰላቸውን አግድመው የሚናገሩ ወገኖች ሕፃናት በሕፃንነታቸው ሀብተ ወልድና ስመ ክርስትና አግኝተው የክርስቶስ ቤተሰብ በጥምቀት በር ገብተው ከሚያመሰግኑት ጋር እያመሰገኑ በሥጋው በደሙ ምግብነት በመንፈስ ቅዱስ ሞግዚትነት እንዳያድጉ ልጆችን ከወላጆቻቸው ከክርስቶስ ቤተሰብነት ነጥለው ለሞት ለኃጢአት አመቻችተው ለመስጠት የሚጥሩ የእንክርዳድ ገበሬዎች ብዙ ናቸው። ከነዚህ መጠንቀቅ፣ መጠበቅ፣ ተንኮላቸውን ማወቅ፣ ከነሱ መለየት መራቅ ያስፈልጋል። ከስር ከመሰረቱ ከማለዳው ከጠዋቱ ከእሸቱ ከጡቱ የመልካም ቤተሰብ አስተዳደግ ያልጎበኛቸው በሕግ በስርዓት መኖርን ያልለመዱ ሲቆነጠጡ ሳይሆን ሲቆጧቸው የሚያለቅሱ በምክርና በተግሣጽ ሳይሆን በወተትና በፍትፍት አካላዊ ጤንነታቸውና አፋዊ ንጽሕናቸው ተጠብቆላቸው በሰፊው ተለቀው ያደጉ ሰዎች ስርዓተ ቤተ ክርስቲያንን መሸከም ያስቸግራቸዋል፣ ይከብዳቸዋል። ሕልውናቸው ሜዳ ሙሉ ስለሆነ ጀርባቸውን ለስርዓት ቀንበር አያስነኩም፣ ይዘላሉ። የለመዱት ዛሬ እንብላ እንጠጣ ነገ እንሞታለን የሚሉ ብዙ ሰዎች በሚሄዱበት ሰፊ ጎዳና እያወኩ መጓዝ ስለሆነ በወንጌል የተገለጠውን ቀጭኑን መንገድ ጠባቡን በር አይወዱትም። ጾሙ፣ ጸሎቱ፣ ቁመቱ፣ ስግደቱ ይከብዳቸዋል። ከዚህ ለማምለጥ በጸጋው ድነናል የሚል ባዶ መፈክር ወደ ተለጠፈበት የግብዞች ሰፈር ይዳበላሉ። በዚህ ምክንያት ሕገ ትሩፋት ወንጌል ሊማሯት ቁልቁለት ሲፈጽሟት አቀበት፣ ሲሰሟት ሜዳ፣ በተግባር ሲገልጿት ዳገት ለምትሆንባቸው ሰዎች የሰረገላ ቀንበር ባልለመደችው ግልገል እንስሳ በውርንጭላ ተመስላ ተነገረች። ሕገ ትሩፋት ወንጌል ምንጊዜም በጸጋው ድነናል በማለት ከስነ ምግባር መስመር እየወጡ ለሚመጻደቁ ወገኖች የማትለመድ ሕግ ሆና ትኖራለች። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ከተማና በከተማዋ ወደ ነበረች ቤተ መቅደስ በተጠጋ ጊዜ ከተማው ቤተ መቅደሱም ሰማያዊውን ንጉሥ ለመቀበልና ለማስተናገድ የተስማሙና የተመቻቹ አልነበሩ። ከከተማዋ ነዋሪዎችም ከቤተ መቅደሱ አገልጋዮች ብዙዎች በተፈጸመው ገቢረ ተአምራትና በተመለከቱት መንፈሰ ቅናት አድሮባቸው ይህ ለምን ይሆናል? ደቀ መዛሙርትህን ገስጻቸው ሲሉ ራሳቸውን የሚገስጹበት ሕሊና፣ ነውራቸውን የሚመለከቱበት ዓይን፣ ስራቸውን የሚመረምሩበት ልቦና አልነበራቸው። በሁላችንም ጎልቶ የሚታየው በእኛ ዓይን ፊት ያለውን ጋሬጣ ሳናስተውል በሌላ ዓይን ያለውን ጉድፍ እናውጣ የማለት ጠባይ ነው። ያንን ጊዜ በኢየሩሳሌም ቤተ መቅደስ የተፈጸመው አይነቱ ጥፋት እንዳይፈጸምና ቅጣቱ እንዳይከተል እንዲያውም ከአጸደ ቤተ ክርስቲያን ወጥቶ ለከተማውና ለገጠሩ ነዋሪ ሕዝብ የሚተርፍ መቅሰፍት ከቤተ መቅደስ እንዳይጀምር በቤተ መቅደስ የምናገለግል በአጸደ ቤተ ክርስቲያን ተሰብስበን የምንገኝ ይህን ሁሉ ተግሣጽና ትምህርት አዘወትረን ልንጠነቀቅበት፣ ልንማርበትና ልንመከርበት፣ ልናስተውለውና ልንመራበት ይገባል። በቤተ እግዚአብሔር የማይገባ ስራ በመስራት ሌሎች የሚነቅፉብንን ስራ እንዳይኖር በእኛም ምክንያት እግዚአብሔር ስም እንዳይነቀፍ ረድኤቱና ክብሩ መንፈሳዊ ሀብቱና በረከቱ ከመሥዋዕቱ ከመንበሩ ከአጸደ ቤተ ክርስቲያን እንዳይነሳ እንዳይለይ ስራችንን ልንመረምር ልናስተውልና በጥንቃቄ ልንመላለስ ያስፈልጋል። ቁጣውን የሚያመጣብን ክፉ ስራችን ከመዓቱና ከቅጣቱ የሚያድነን መልካሙ ስራችንን እስከ ዛሬ ድረስ አምልኮታችንን በምንገልጽበት፣ ጸሎታችንን መዓዛ ዕጣናችን በምናሳርግበት፣ መስዋዕት በምናቀርብበት ቤተ መቅደስ ብቻ ሳይሆን የመንፈስ ቅዱስ ማደሪያ ሰውነታችን የኃጢአት ሸቀጥ መደርደሪያ እንዳይሆን መጠበቅ ነው። በሻጮችና ለዋጮች፣ በሌቦችና ቀማኞች ገበያ የታየው አይነት የነውር ስራ በሰውነታችን እንዳይኖር ሕይወታችንን ለመልካም ስራ ልናሰለጥነው ይገባል። ጌታ ወደ ከተማ ወደ ቤተ መቅደስ ገብቶ ነበር።
ሁለቱም ቦታዎች ያልተመቻቹለትም ከአመፅ ከበደል ነጽተው ደስ ተሰኝቶ ገብቶ የሚያድርባቸው ሆነው ባለመገኘታቸው ትቷቸው ከከተማው ወጥቶ ሁከትና ጫጫታ አታሞና እምቢልታ በማይሰማበት ሰላምና ጸጥታ በሰፈነበት ንጹሕ አየር በሚነፍስበት ቦታ በቢታንያ አደረ። ረድኤተ እግዚአብሔር ሰላምና በረከት ከቤታችን ከከተማችን ይልቁንም ከአጸደ ቤተ ክርስቲያናችን ከመቅደሳችን እንዳይለይ ስራችንን እንመርምር፣ ሰውነታችንን እናንሳ፣ የሰላማችንን ቀን እናስተውል።
ይቆየን።